سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله عز وجل وإياكم من الضلالة والنار. عباد الله، يا معاشر المسلمين، يقول الله جل وعلا في كتابه الكريم: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. إن شاء الله እንደሚታወቀው ሳምንታዊ እሁድ የምንገናኝበትና ስለ ዲናችን የምንመካከርበት የጥያቄና መልስ ፕሮግራም ነው። ወደ ጥያቄና መልሱ ከመግባቴ በፊት አንዳንድ ለጉርሻ ያክል የተወሰኑ የምንመካከርባቸው ነጥቦች ይኖራሉ። ያስለመድነው ነው። ለተወሰኑ ደቂቃዎች ትታገሱኛላችሁ ኢንሻአላህ። ያው ልዕለ ኃያሉ ጌታ አላህ ሱብሓነሁ ወተዓላ የእኛን ወንድማማችነት፣ የአማንያንን ህብረት፣ የአማንያንን መተጋገዝ፣ ስብዕናችን እርስ በርሳችን የተከባበርን እንድንሆን ልዕለ ኃያሉ ጌታ አላህ ሱብሓነሁ ወተዓላ በተከበረ በሆነው ቁርአኑ ገልጾልናል። ትክክለኛ ወሬ እንድናወራ፣ ፍትሃዊ እንድንሆን፣ ቀጥ ያለ ወሬ እንድናወራ፣ መሰረት ያለው እንድናወራ፣ እንዲሁም ደግሞ አድሏዊነትን እንድንርቅ፣ እንድንቆጠብ ልዕለ ኃያሉ ጌታ በተከበረ በሆነው ቁርአኑ ነግሮናል። ያ አዩሃ አለዚነ አመኑ፣ እናንተ አማንያን ሆይ፣ እተቁላህ፣ አላህን ፍሩ አለ። አማንያን ተቅዋ ባህሪያቸው ነው። መዓ ዛሊከ ነበሃሁም ላሁ ዐዘ ወጀለ ዐለ ተቅዋ። እተቁላህ፣ አላህን ፍሩ፣ እትቡቱ ዐለ ተቅዋ፣ አላህን ፍሩ፣ አላህን በመፍራት ላይ ቀጥሉ፣ ጽኑ፣ አደራ። እተቁላህ ወቁሉ ቀውለን ሰዲዳ፣ ትክክለኛ ፍትሃዊ፣ ሚዛናዊ፣ ቀጥተኛ የሆነ ንግግር ተናገሩ። አትዋሹ፣ አትቅጠፉ፣ በሰዎች ላይ አትጫኑ፣ ሰዎችን አትበድሉ፣ ይቅርባችሁ። ይሄ ከእናንተ የሚጠበቅ የእናንተ ባህሪ አይደለምና ተው እያለ ነው። ቀጥተኛ የሆነ ንግግር፣ የተውሒድን ቃል ተናገሩ። ቀጥተኛ ንግግር አይ አድላ፣ ትክክለኛ ፍትሃዊ የሆነ ንግግር ተናገሩ። ሰው አትበድሉ፣ ሰው ላይ አትውጡ፣ ሰውን አትዞልሙ፣ ሰውን አትጨቁኑ፣ ሰው አታስለቅሱ፣ ሰውን ቅር አታስብሉ፣ በሰው ላይ የተለያየ ነገር አትፈልፍሉ፣ ይቅርባችሁ እያለ ነው አላህ። ይህ ሽልማቱ يصلح لكم أعمالكم ويغفر لكم ذنوبكم፣ ኃጢአታችሁን ይቅር ይላችኋል፣ መልካም ስራዎቻችሁን ይቀበላችኋል፣ ለወደፊት ለመልካም ስራ እጩ ያደርጋችኋል አላሁ ስብሓነሁ ወተዓላ። ይሄ ለእኛ የተሰጠ ምክር ነው። እዚች ጋ አያይዤ አንዳንድ ጥቆማ የምሰጣችሁ ይኖራል። አጠር ያለች ምክር ማለት ነው። كما قال الإمام المنذري رحمه الله في الترغيب في ستر المسلم والترهيب من هتكه وتتبع عورته፣ የአንድን ሙስሊም እንከኑን ወይንም ደግሞ ጉድለቱን እየፈለጉ ለማህበረሰብ ማጋለጥ ማለት ይህ አውሬነት ነው። አውሬነት ጨካኝ አረመኔነት። ሰው ራሱን ቅዱስ ያደርግና ሰዎችን ያረክሳል። ሰው ራሱን ንጹሕ ምንም አይነት አይብ የሌለበት አስመስሎ የሌሎችን አደባባይ ላይ ያሰጣል። እያወጣ ሌሎችን ያጋልጣል። አደባባይ ላይ ጉድ በሉ እያለ ይለቃል። ይሄ አንድ አማኝ ነኝ፣ አላህን እፈራለሁ፣ ቀብር ጥያቄ አለብኝ፣ የውመል ቂያማ ምን ይሻለኛል፣ እንደ እውነት አልፍ ይሆነኝ፣ ሲራጥን በትክክል እሻገረው ይሆን ወይስ ከሚጣሉት ነኝ ከሚወድቁት ነኝ ብሎ ህሌናውን ምንም አይነት የማይጎረብጠው እርጥብ የሆነ አካል ይህንን አውጥቶ የሰው አይብ እንከን አደባባይ ላይ ያሰጣል። من العجب ይሄ በጣም የሚገርም ነው። روى الإمام مسلم رحمه الله تعالى من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال የአላህ መላእክተኛ እንዲህ አሉ፣ من نفس عن مسلم كربة من كرب الدنيا نفس الله عنه كربة من كرب يوم القيامة ومن ستر على مسلم ستره الله في الدنيا والآخرة والله في عون العبد ما كان العبد في عون أخيه። ነቢዩ عليه الصلاة والسلام وإنك لعلى خلق عظيم፣ አንተ በታላቅ ስነ ምግባር ውብ እጹብ ድንቅ በሆነ ስነ ምግባር ላይ ነው ያለኸው የተባሉት የእኛ እንቁ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ይህንን ምክር ነው የመከሩን። ርካሽነት፣ ዝቃጭነት፣ ዝምባዊ ባህሪ ካልሆነ በስተቀር እንጂ ሩህሩህነት ያለው ሰው አላህን የሚፈራ እንደው እንዳይጋለጥ የፈለገ የሰውን አይብ ስትር ዋጥ ቀብር ነው ለሚስጥር። ይህንን አሳምረህ ያዝ ያዥ አሳምረሽ። በጣም ብዙ ዝርክርኮች ስላሉ ነው። የሆኑ ደማቸው የሚፈሉ ሴቶች አሉ። ደማቸው የሚፈላ የእህቶቻቸውን አይብ አደባባይ ማስጣት የሚወዱ እንደዚህ አይነት ብክል ያሉ መርዝን ደቅነው የሚጓዙ ምላሳቸው ላይ መርዝ የተገጠመ ጭንቅላታቸው ላይ መርዝ የተገጠመ ቂመኛ እንደዚህ አይነት ሴቶች አሉ። እንደዚህ አይነት ወንዶችም አሉ። አላህን ፍሩ፣ አላህን ፍሩ። ያለው አይብ እስኪ እንትና አናዳኛለች፣ እሷንማ ጉድ አወጣዋለሁ፣ ምን ትሰራለች ብለው ዳሰሳ ይገባሉ። ልክ በቃ FBI ይሆናሉ፣ በሰው ላይ CIA ሆነው ይንቀሳቀሳሉ። ወይንም ሞሳድ፣ በቃ የሙስሊም እህቷ ሞሳድ የምትሆን ሴት አለች። በወንድሙ ላይ ሞሳድ የሚሆን አለ። ደካማ፣ ለዲኑ ደካማ፣ ለሱናው ደካማ፣ ለማህበረሰብ ያለው እይታ ደካማ ሆኖ በእህቱ ላይ እንደዚሁ በሙስሊም ወንድም ላይና በሙስሊም እህት ላይ ሞሳድ የሚሆኑ እንደዚህ አይነት አደገኛ መርዛማ ሰዎች አሉ። አላህ ይጠብቀን። ወላሂ በጣም መጥፎ በሽታ፣ መጥፎ በሽታ። ከእንደዚህ አይነት እኮ ሌላ ህመም ያመማቸው ሰዎች ይሻላሉ። በቃ ኮሮና ያለባቸው ወይንም ደግሞ ተላላፊ ሌላ ሌላ በሽታ ያለባቸው ሰዎች ይሻላሉ ከነገረኛ ሴትና ከነገረኛ ወንድ፣ አፈንፋኝ ከሆኑ ሴቶችና አፈንፋኝ ከሆኑ ወንዶች ማለት ነው። በሽታ ማህበረሰብን የሚያለያዩ፣ ባልና ሚስትን የሚገነጣጥሉ፣ እህትማማቾችን የሚነጣጥሉ፣ የሚያባሉ እንደዚህ አይነት አውሬያዊ ባህሪ የተላበሱ ሰዎች አሉ። ይሄ ሱስ ነው። ነገረኝነት ሱስ ነው። የሰው አይብ ማውጣት ሱስ ነው እኮ ልጆች፣ ሱስ ነው። ወላሂ በጣም መጥፎ በሽታ ነው። እንደው አላህ ይጠብቀን እንጂ መላእክተኛው እንዲህ አሉ። ይኸው ይሄ ነበር መሆን ያለበት። من نفس عن مسلم كربة፣ ከሙስሊም ወንድሙ ከሙስሊም እህቷ ላይ አንድን ጭንቀት የገላገለ፣ من نفس أي من أزال፣ من أزال ያስወገደ፣ እህቱ እንዳትጨነቅ፣ እህቷ እንዳትጨነቅ ጭንቀቷን ምን ሆነሽ ነው? አይዞሽ ችግር የለም እኔ እሸፍነዋለሁ፣ እኔ እንዲህ አደርገዋለሁ ብላ የእህቷን ጭንቀት የወንድሙን ጭንቀት አንድ ጭንቀት የሙስሊምን ጭንቀት የገላገለ من كرب الدنيا نفس الله عنه كربة من كرب يوم القيامة፣ ከቅያማ ቀን ጭንቀት አላህ ያን ቀን እንግዲህ ያን ቀን يوم لا ينفع مال ولا بنون، يوم لا ينفع فيه مال ولا بنون إلا من أتى الله بقلب سليم። ምንም የማይጠቅምበት ዕለት ጭንቅ የዛን ጊዜ ማን ገንዘብ ተከፍሎ የሚላቀቁበት እኮ አይደለም። ምድርን የሚሞላ ብዙ ቢሊየን ቶን ወርቅ አምጥተህ ካሳ ከፍለህ ነፃ የምትወጣበት ዓለም አይደለም። ግን እዚህ ዱንያ ላይ የወንድምህን ጭንቀት የእህትሽን ጭንቀት አንድ ጭንቀት መጋራትሽ የውመል ቂያማ ጭንቀትሽ እንዲገላገል ትሆኛለሽ። ይሄ ነው ዘዴው። በቃ ይሄ ነው መሆን ያለበት። ሰው ለወንድሙ ሰው ለእህቱ ማሰብ አለበት። እህቴ እንደዚህ ናት፣ ሰው ሰውን ለመጣል ሰው ሰውን በቃ ለማዋረድ፣ ሰው ሰውን ዝቅ ለማድረግ፣ ዲግሪውን ለመቀነስ፣ ለማርከስ እስከዚህ ድረስ በቃ የሸተተ የተበላሸ።